ዞር በል ግራ ካሶ ሸጋዋ ጎረምልይበት።
ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሮም ከመቼውም በላይ ዛሬ ከባድ የተባለ ጦርነት ተደረገም። በዚህም የተነሳ አራቱ የህወሓት ክፍለ ጦሮች ከጥቅም ውጭ ተደረጉም። የሽሬው የኮንክሪት ምሽግ ተደረመሰም። Army 24 የተባለው የህወሓቱ ክፍለ ጦር ሙሉ በሙሉ ከጥቅም ውጭ ሆነም። የጠላት በርካታ ታጣቂ ከበባ ውስጥ ገብቷል። አብዛኛዎቹ እጅ እየሰጡ ነው ያሉት። በሸለቆ ውስጥ ያደፈጡ የህወሓት ታጣቂዎች ባሉበት ተደመሰሱም። ሶስት ወታደራዊ ማዘዣዎችን የህወሓት ታጣቂዎች ጥለው ድራሻቸው ጠፋም። ወሳኝ የተባለው ገዢ መሬት ነፃ ወጣም። ኮረም ከተማ በወገን አማካኝ ርቀት ውስጥ ገባችም። ምዝግረ ገብርኤል ለአስጨራሽ ውጊያ እየተደረገ ነው። በደደቢት ተቆርጦ ከበባ ውስጥ የገባው የህወሓት ታጣቂ የመጨረሻውን ሙከራ ሞክሯል። ተሳክቶለት ይሆን? እመለስበታለሁኝ። የተመረጡ ድብቅ የህወሓት የጦር መካዘኖች በልዩ ኢላማ በዘነበባቸው ሰዓት ወደ አመድነት ተቀይረዋል። እነ አቦይ ፀሐዬ ከ3 ዓመት በፊት ህወሓትን ለዘላለም ይከላከላል ያሉትና በውጭ ባለሙያዎች ጭምር የተገነባው በእነ አቦይ ፀሐዬ ተመርቆ የተከፈተው የመሬት ውስጥ ምሽግ ተደረማምሷል። በየት እንዴትና ለምን የሚለውንም በዝርዝር አካፍላችኋለሁኝ። የህወሓት ጉሮሮ ነው የተባለው መስመር ሊቆረጥ ከጫፍ ተቃርቧል። የሱዳኑ ጄኔራል አልቡርሃን ባህር ዳር ገብተዋል። አብራችሁኝ ከቆያችሁ እኔና ሌሎች አዳዲስ መረጃዎችም በየመሃሉ ተካተዋል። የተከበራችሁ አድማጭ ተመልካቾቼ፣ ትናንት ደብረ ጽዮን ተይዟል የሚል በዚህ ቻናል አንድ ቪዲዮ ተለቆ ነበር። በዛም የተነሳ ትንሽ ገለጻ ለመስጠት ስለወደድኩኝ ነው። በአጋጣሚ እኔ ቤት ውስጥ አልነበርኩምና ስራዎችን ስትሰሩ ድጋፍ የሚያደርጉላችሁ ሰዎች ከጎናችሁ ይኖራሉና ከአንድ ታማኝ ከምለው የመረጃ ምንጭ የሚያግዙኝ የኔ የቅርብ ሰዎች ቪዲዮ እንደተላከልኝ ሲነግሩኝ እኔም ውጭ ስለነበርኩኝ በሰዓቱ ካለሁበት ቤትም ትንሽ ራቅ ብዬ ስለነበር ቪዲዮ እንዲጫን አዘዝኳቸው። ያለሁበት ቦታ ላይ በሰዓቱ data ም አልነበረ፣ እኔም አላየሁትም። ልክ ከሰዓታት በኋላ መጥቼ ሳየው በርካታ ሰው አይቶታል። ቪዲዮ እኔ የዛሬ ዓመት ያየሁት ቪዲዮ ነው። በእውነቱ በጣም ግራ ገባኝ። ምን አንዴ ተጭኗል፣ በርካታ ሰው አይቶታል፣ ምንም ማድረግ አይቻልም ነበር እና በሰዓቱ እንደዚህ አይነት ሁኔታ የተፈጠረ ስህተት ስለሆነ በጣም ይቅርታ ልጠይቃችሁ እወዳለሁኝ። እኔ በጣም ከገረሙኝ ነገሮች መካከል በጣም በብዙ ልፋት ስንት ስልክ ደውዬ መረጃዎቹ ተጽፈው እንደገና ተሰርተው በብዙ ድካም የተቀናበሩ ቪዲዮዎች ያን ያህል የመታየት አቅም የላቸውም። ነገር ግን ምንም ያልተነፋበት ቪዲዮ በርካታ view አግኝቶ ሳየው እኔ በጣም ነው የገረመኝ። ይህን ያህል የሚከታተል ሰው ካለ ለምን እኔ በጣም የምደክምባቸው ቪዲዮዎች አይታዩም ብዬ ራሴን እንድጠይቅ አድርጎኛልና እዚህ ቤት መጥተው የማያውቁ፣ በጭራሽ ቤቱን የማያውቁት ሁሉ መጥተው አስተያየት ሲሰጡ ነበር፣ አጸያፊ ነገሮችን ሲናገሩ ነበር። የዩቲዩብ ገንዘብ አሳብዶ የሚልም comment አይቻለሁኝ። ነገራችን ለአንድ ሚስጥር ሳልነግራችሁ ማለፍ የማልፈልገው ነገር ዩቲዩብ የሚከፍለኝ ሳንቲም ለእኔ ከካርድ እንኳ አያርፍም። የጊዜ ኪሳራ አለ፣ በጣም ብዙ ነገሮች አሉና ከዛ ከዛ አንጻር ሲታዩት ለእኔ ዩቲዩብ እስካሁን በነበረበት ሁኔታ አክሳሪ ነው እንጂ ለእኔ ለዋጭ አይደለም። ሙያውን ስለምወደው ብቻ ነው እየሰራ ያለሁት። ይህን ደግሞ በርካታ ዩቱበሮች ስለምታውቁት፣ ነገር ግን በዛው ልክ ነባር የቻናሌ ቤተሰቦች ግን ሲያበረታቱኝ ነበር። ያጋጥማል በሚለው ስህተት እንደተሰራ ገና ከመግባቱ ያወቁ ልጆች አሉ። Comment ኡን ለማንበብ ሞክሬ ነበርና ሚዲያው ዓለም ላይ ምንድን ነው መሰላችሁ ብዙ ጊዜ ስህተቶች ይፈጠራሉ። በእኛ ልክ እንኳ አይደለም፣ ትልቅ የሚባሉት የዓለም ስመጥር ሚዲያዎች እነ አልጀዚራ፣ ሮይተርስ፣ ቢቢሲን ጨምሮ ስህተቶች ይሰራል። የሚሰራ ሰው ይሳሳታል። እዚህ ምድር ላይ ሰው ሆኖ ተፈጥሮ የማይሳሳት የለም። አንዴ ስህተት ተፈጠረ ማለት ያ ሚዲያ የሚሰራው ሁሉ ስህተት ነው ማለት ግን አይደለም። ይህ ያልገባችሁ ሰዎች ደግሞ የኔ ሚዲያ ባትከታተሉት ከወዲሁ subscribe ኣችሁን አንስታችሁ ብትሄዱ በጣም ደስ ይለኛል። እየመጣችሁ ቪዲዮዎችን like እያደረጋችሁ አምናችሁኝ መረጃ ስትከታተሉ የነበራችሁ የኔ እውነተኛ ተከታዮች ግን ከልቤ በጣም ይቅርታ እጠይቃችኋለሁኝ። ዩቲዩብ ዓለም ከመጣሁ የመጀመሪያ ስህተት ነው የተፈጠረው። በነገራችን ላይ እኔ ብቻም ሳይሆን በርካታ ሰው ነው የተሳሳተው። ቪዲዮ አይታችሁት ከሆነ እጅግ አሳሳች ቪዲዮ ነውና ከዛ አንጻር ብታዩት መልካም ነው። እንደ ብዙዎች ይሄ ልጅ ተሳስቶ ይሆናል የሚለውን ከግምት ውስጥ እናንተን ብታስገቡ መልካም ነው እላለሁኝ። በጣም ይቅርታ፣ ወደ ዕለቱ መረጃዎች ልለፍ። ለቻናሌ አዲስ የሆናችሁ እንደተለመደ ሁሉ ቻናሉን subscribe ማድረጋችሁን እንዳትረሱ። ነባር የቻናሌ ተከታታዮች ደግሞ ቪዲዮ like፣ share እና የተሰማችሁን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። በራያ ግንባር በባለፈው ጦርነት በተኩለሽ፣ በቀይ አፈር፣ በገደባ፣ በዞብል፣ በሮቢት በየተራራው ተቆርጠው የቀሩ የህወሓት ታጣቂዎች እጅ እየሰጡ ይገኛሉ። በራያ ግንባር ጦርነቱ እንደ አዲስ ከተቀሰቀሰ ዛሬ ሶስተኛ ቀኑ አልቆ ወደ አራተኛ ቀኑ እየተሸጋገረ ነው። በራያ ቆቦ በበላጎ ተራሮች እንደ ባቢሎን የገነባቸው የህወሓት ምሽጎች ሁሉ ፈራርሰው መራር ሽንፈት የተጎነጨው የህወሓት ታጣቂ ራሱን ወደ ደቡብ ትግራይ ቦታዎች አሸግሽጎ ለመልሶ ማጥቃት የተበታተነውን እየሰበሰበ ከኋላም ተጨማሪ ኃይል እያስመጣ ነው። ባለፈው ሳምንት የግዳን መውጫ ሰንሰለታማ ተራራ መልሶ ለመቆጣጠር ሙከራ አድርጎ ነበርም። የጀመዶ ማርያም፣ የበረሃ ማርያም፣ የወቶት ስሚዛ ጊዮርጊስ ኮረብታማ ቦታዎችም ለአጭር ጊዜ ተቆጣጥሮ የነበረ ቢሆንም ከትናንት ወዲያ በነበረው ጦርነት ተሽመድምዶ ለወገን ኃይል አስረክቦ ፈርጥቷል። እነዚህ ቦታዎች የወገን ጦር በግማሽ ቀን ነፃ እንዳወጣቸው ነው የተሰማውም። ሲሚዛ ጊዮርጊስ ማህጎ በርካታ ቁጥር ያለው የህወሓት ታጣቂ እንደተበተነ ቀርቷል። ማህጎ የነበረው የህወሓት መሳሪያ ሁሉም ተማርኮ በጀግኖቹ በወገን ኃይልም ገብቷል። የወገን ኃይልም ከተገመተው በላይ ለቁጥር የሚያታክቱ መሳሪያዎች በእጁ አስገብቷል። በዋጃ መስመር ባለው አቅጣጫም ካለማታ በጥቂት ርቀት ላይ የምትገኘው ዋጃ በወገን እጅ የገባችው ጦርነቱ በተጀመረ በሁለት ቀኑ ነበር። ህወሓት ለበርካታ ጊዜያት የቆፈረው የመሬት ውስጥ ምሽጎች በወገን ኃይል ተይዘዋል። የህወሓት ታጣቂዎች ዋጃ ጥሙጋ ከተማ መውጫ በር በስተ ምዕራብ ከሚገኘው ሀሮሻ ወንዝ ከሚባል አካባቢ መመሸጋቸውን ቀድሞ መረጃ የደረሰው የወገን ኃይል ባሉበት እንዲቀሩ አድርጓቸዋል። የሀሮሻ ወንዝን ሸለቆውን የተቆጣጠረው የወገን ኃይል አሁንም መገስገሱን አላቆመም። ነገር ግን ከዚህ በኋላ የተሰሩ ስራዎች አብዛኛዎቹ ኦፕሬሽናቸው ያልተጠናቀቁ ስለሆነ ላለመግለጽ እገደዳለሁ። ግን ሳልጠቁማችሁ ማለፍ የማልፈልገው ነገር ቢኖር ታምር የሚመስሉ ድሎች ተገኝተዋል። ኦፕሬሽናቸው እስከ ነገ ከተጠናቀቀም በነገው የዜና ሰዓት ላይ ሽፋን ሰጥቼ የጀግኖቻችንን ገድል አካፍላችኋለሁኝ። ብቻ በአጠቃላይ የወገን ጦር በዚህ አቅጣጫ ወደፊት ሊያስወነጭፉት የሚችሉትን ወሳኝና ስትራቴጂካዊ ቦታዎች ተቆጣጥሯል። በራማ ተራሮች ላይ ያሉ የህወሓት የተፈጥሮ ሰው ሰራሽ ምሽጎች የህወሓትን ታጣቂዎች መታደግ አልቻሉም። 8 ቀበሌዎችን በመቅስፈት ከህወሓት ታጣቂዎች አውጥቶ ጥምር ጦሩ በእጁ አስገብቷል። በመረዋ መስመርም የተገኙ መረጃዎች እንደሚያመለክቱት ከሆነ ተተኳሽ ጭነው ሲጓዙ የነበሩ የህወሓት ወታደራዊ ሁለት ተሽከርካሪ መኪኖች ላይ በተወሰደ እርምጃ ከነጫኑት የጦር መሳሪያ አመድ ሆነዋል። ዶጊያት ለአስጨራሽና ከባድ ጦርነት እየተደረገ ነው። ማይሃርማዝና አጽመ የተባሉ ወሳኝ ገዢ መሬቶችም ነጻ ወጥተዋል። በአቆጅራም ጥምር ጦሩ አስገራሚ ስራ እየሰራ ነው። የህወሓት አርሜ 42 ተብሎ የሚጠራው ከበባ ውስጥ ገብቷል። ጥምር ጦሩ ከቦ እጃቸው እንዲሰጡ የጊዜ ገደብ ሰጥቷቸዋል። የጊዜ ገደብ የተሰጣቸውም ለጥምር ጦሩ እጃቸውን ሰጥተዋል። በተሰጠው የጊዜ ገደብ እጅ ላልሰጡ አሁንም ድጋሜ እጅ መስጫ ሰዓት ጥምር ጦሩ ሰጥቷቸዋል። የተሰጣቸው የጊዜ ገደብ ዛሬ ይጠናቀቃልም ተብሏል። የሚሆነውን ለማየት ብዙዎችም እየተጠባበቁ ነው። መጨረሻውንም እኔም ተከታትዬ አጋራችኋለሁኝ። በዋግ መስመር ዛታ ኮረም መስመር ቋራ አዲስ ዓለም ነጻ ወጥታለች። ወሳኙ ደንበቆ ተራራም ነጻ ወጥቷል። የወገን ጦር እየገሰገሰ ነው። በዚህ ግንባር ከሞት የተረፈው የህወሓት ታጣቂ ገረቦ ቆላ ወደ ተባለ ቦታ እግር አውጪ ብሎ ፈርጥቷል። ግራካሶ ተራራም ጦርነቱ ተለዋዋጭ ቢሆንም የመረጃ ምንጮቼ ዛሬ ከግራካሶ ድል ይሰማል ሲሉ ግምታቸውንም አካፍለውኛል። አለማጣ ከተማ የነበረው የህወሓት ታጣቂ ተበታትኖ ከተማዋን ለቆ ፈርጥቷል። ሌሊቱን በተለይ በየጢሻው የነበረው የህወሓት ታጣቂ ጨለማን ተገን አድርጎ ኮቴውን ቀንሶ መሸሹ ነው የተሰማው። ዋጃና አላማጣ ህወሓት በተኮሳቸው ከባድ መሳሪያዎች በርካታ ንጹሃኖች ሲገደሉ በርካቶች ቆስለዋል። ይህ ግድያ ህወሓት ሲሸነፍ እንደምንጊዜውም የመጨፍጨፍ ልማዱ ተነስቶ ያደረገውና አሳፋሪ ዘግናኝ ስራ ነው ተብሏል።
አድርቃይ መስመርም አድርቃይ መስመር ሴቲት፣ ወልቃይት የተባሉት የህወሓት ክፍለ ጦሮች ከጥቅም ውጭ ተደርገዋል። ሁለት አርሚዎች ተበታትነዋል። ታጣቂዎቹ በነፍስ አውጪ ስሜት ግራቸው ወደ አመራቸው እየፈረጠጡ ነው። የአካባቢው ህዝብም የሚፈረጥጡ ታጣቂዎችን እየያዘ ጎኛ ለሚመለከተው አካል እየሰጠ መሆኑ ተሰምቷል። የቡድንና የነፍስ ወከፍ መሳሪያ ወደ ወገን ገቢ ሆኗል። አድርቃይ፣ አድርቃይ፣ አደርጋይ፣ ሐውዛ፣ ቡያ፣ ማይልሃም፣ ምስግረ ገብርኤል ሙሉ በሙሉ ነጻ ወጥቷል። እንኮይ ለሃም ላይም ከፍተኛ ውጊያ እየተካሄደ ነው። የወገን ጦር የምዝግር ተራራዎችን ተቆጣጥሮ ወደ ማይጸብሪ በከፍተኛ ወኔ እየገሰገሰ መሆኑ ነው የተሰማው። በሽሬ መስመር የኮንክሪት ምሽጎች ተደርምሰዋል። የተመረጡ የህወሓት የመሳሪያ መካዘኖች ወድመዋል። እነ አቦይ ስብሃት ከ3 ዓመታት በፊት ህወሓት ለዘላለም ይከላከላል ያሉት በውስጥና በውጭ መሐንዲሶች ከመሬት በታች የተሰሩት አዲህ ኮከብ ምሽጎች ከ10 ቀናት ትንቅንቅ በኋላ በወገን አሸናፊነት በህወሓት ሽንፈት ጦርነቱ ተጠናቋል። ይህም ለህወሓት የመጨረሻ መራራና ከባድ ሽንፈት እንደሆነ በርከት ያሉ ወታደራዊ ተንታኞች ተናግረዋል። በደደቢትም ከደደቢት እስከ አዲያቦ በከበባ ውስጥ የገባው የህወሓት ጦር ከበባውን ለመስበር የተቻለውን ጥረት ቢያደርግም በወገን ጥንካሬ ከሽፏል። በርካታ ታጣቂ ታንኮችና ሌሎች መሳሪያዎች ከጥቅም ውጭ ተደርገዋል። የህወሓት ብቸኛው መስመር ከደደቢት ወደ ሽሬ የሚመጣው ሊቆረጥ መሆኑም ተሰምቷል። ይህ መንገድ ብቻም ሳይሆን የህወሓት ጉሮሮ ተደርጎ ነው የሚወሰደውም። በአዲግራት መስመር በአዲግራት ከተማ ዙሪያ በተመረጡ ወታደራዊ ቦታዎች ላይ የከባድ መሳሪያ ድብደባ እየተደረገ ነው። የተመዘገቡ ድሎችም አሉ። ኦፕሬሽናቸው ስላልተጠናቀቀ ወታደራዊ ምስጢሮችም ጭምር ስለሆኑ ኦፕሬሽናቸው ሲጠናቀቅም ተከታትዬ በዝርዝር አካፍላችኋለሁኝ። የሱዳኑ መሪ ጄኔራል አልቡርሃን በጣና ፎረም ተገኝተዋል። ጄኔራል አብዱል አልቡርሃን ኢትዮጵያ በባህር ዳር እየተካሄደ ባለው የጣና ፎረም ላይ ተካፍለዋል። በፎረሙ ለመሳተፍ ባህር ዳር የተገኙት ጠቅላይ ሚኒስትር አብይ አህመድ ለጄኔራል አልቡርሃንም አቀባበል አድርገውላቸዋል። ኢትዮጵያና ሱዳን በድንበር ጉዳይ አለመግባባት ውስጥ ገብተዋል። የኢትዮጵያ መንግስት በትግራይ የነበረውን ጦርነት እንደ መልካም አጋጣሚ በመጠቀም ሱዳን የኢትዮጵያን ሉዓላዊነት ወራ ይዛለች ሲል ክስም ያሰማል። ሱዳን ክሱን አትቀበልም። ፎረሙ ለ10ኛ ጊዜ እየተካሄደ ሲሆን የደህንነት ስጋቶችን ለመከላከልና የአፍሪካ ተጽዕኖ የመቋቋም አቅም ለመገንባት ያለመ እንደሆነም ተገልጿል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኒነት ባላቸው መረጃዎች እንገናኛለን። እያላችሁበት ሰናይ ጊዜን ተመኘውኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ።